በምክክር መድረኩ ላይ ከተሞች በምን መልኩ ገቢያቸው ማሳደግ እንዳለባቸው፣ ዜጎች በንብረት ላይ መጠቀም መብቶቻቸው እንዴት መረጋገጥ እንዳለበት፣ እንዲሁም በከተሞች አካባቢ የመሬት ምዝገባ አያያዝ ስርዓት እንዴት ነው የሚሉት ዝርዝር ተግባራት ለተሳታፊዎች ቀርቦ ውይይት ተደርጎበታል። ከውይይቱ መነሻም በአሁኑ ወቅት በከተሞች አካባቢ ህገወጥ የመሬት ወረራን በተመለከተም ሰፋፊ ችግሮች ስለመኖራቸው ተሳታፊዎች አንስተዋል።
ህገወጥ ግንባታ ደግሞ ለመከላከል ቢያንስ በተቻለ መጠን በመንደርና በብሎክ ያሉ አደረጃጀቶችን ከማጠንከር አንጻር ሄደናል ርቀት። አብዛኛው ህገወጥ ግንባታዎች የተሰሩ ያሉት ሌሊት ላይ ናቸው፣ ጨረቃ እንደ ጨረቃ ቤቶች። ስለዚህ ከመታገልም አንጻር ሰፊ ስራ ነው እየጠበቀን ያለው። ያልሰራናቸው ጉዳዮችም አሉ።
ሰፊ የመሬት ሀብት ያልተመዘገበበት አግባብ ነው ያለው። ይሄ ብቻ ሳይሆን የመንግስት ይዞታዎች ራሱ ተላልፎ ለሌላ አካል የተሰጡ ያገኘንባቸው ሂደቶች አሉ። እሱን በቀጣይ እኛ በራሳችን መንገድ እየሄድን እርምት እየወሰድን ያለን እያስፈረስን ያለንበትም አግባብ አለ። ህጉ ላይ የተቀመጡ ዝርዝር ነገሮች አሉ፣ ግን በዛ ልክ እየፈጸምን አይደለም።
የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ፍስሐ ፎቸላ በከተሞች አካባቢ ላይ የሚስተዋለውን ህገወጥ የመሬት ወረራን በመከላከሉ ሂደት የአመራሩ ቁርጠኝነት ስለሚጠይቅ ህጋዊ መስመርን ተከትሎ መስራት ይገባልን ብለዋል።
ህገወጥነት እጅግ እየሰፋ ነው እየሄደ ያለው። ወደማንወጣበት ፈተና ውስጥ ነው እያስገባን ያለው ህገወጥነት ከሐዋሳ ጀምሮ ማለት ነው በሁሉም ከተሞች። ስለዚህ ህገወጥነትን ከመከላከል አንጻር እኔ ትርጉም ሰጥተን እንደ ከተማ አመራር መስራት አለብን። ዋጋ ያስከፍለናል ነው፣ በጣም ዋጋ ያስከፍለናል። አሁን ወንዶ ገነት ላይ ለማየት ሞክረናል። ቅድም እያነሳ ያሉት ያለ ምክንያት አይደለም። ህገወጥነቱ ጫፍ ነው የደረሰው። ስለዚህ እዚህ አካባቢ ላይ ህገወጥነትን ከመከላከል አንጻር ያለውን አሰራር አመራሩ አይቶ stick አድርጎ መምራት መቻል ይጠበቅበታል።
በከተማ መሬት ይዞታ ምዝገባ ስርዓት የተጀማመሩ ስራዎች መጠናከር እንደሚገባ ተናግረዋል።
ባለሙያው በሚጎተት ሜትር እየለካ የሚሄድበት አግባብ ነው ያለው። እዚህ አካባቢ ያሉ ነገሮች ክልሉ እንደ ክልል ይዞ ቢሰራ በቀጣይ ከተሞች ውጤት እንዲያመጡ የሚፈለግ ከሆነ እዛ አካባቢ በደንብ ሊሰራ ይገባል።
አሁን ባለው ነገር ግን ጥሩ ጅምር አለ፣ ፕላን ከማስተካከልና ከመስራት አንጻር። ቀጥሎ ያሉ ነገሮች ደግሞ ሰፊ ስራዎች ይጠብቃሉና ከዚህ ከመሬት ምዝገባ አንጻር ሰፊ ስራ ይጠብቃል ወንዶ ገነትን።
የከተማ ከንቲባዎች ትርጉም ሰጥታችሁ የሰው ኃይል በማሟላት፣ በጀት በመመደብ፣ ስራውን በቅርበት በመከታተል፣ በመገምገም እኛም በየ15 ቀን ይሄ ተግባር የደረሰበትን ደረጃ ከከንቲባዎች ሪፖርት እየቀረብን የምንገመግምበት even የጋራ መድረክ ይኖረናል። ስራ ዕድል ፈጠራን በሚመለከት በተለይ እነዚህ ሰባት ከተሞች ራሳቸውን አስችለው ሪፖርት እያቀረቡ እንገመግማለን ብለን direction አስቀምጠን፣ ስለዚህ ተግባሩ ቀላል እንዳልሆነ ትኩረት ሰጥተን መስራት እንዳለብን ጥሩ ነው።
በከተማ ልማትና ኮንስትራክሽን ቢሮ ምክትል ቢሮ ኃላፊና የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ዘርፉ ዘውዴ በበኩላቸው
የመሬት ልማትና አስተዳደር ችግር ፈታን ማለት አጠቃላይ የመልካም አስተዳደርን ችግር ፈታን ማለት ነው። ስለዚህ ከተሞች በተለይም ማዘጋጃ ቤታዊ አገልግሎቶች ጋር ተያይዞ ህብረተሰቡ ሳይጉላላ ሳይንገላታ ችግሮቻቸውን በፍጥነት አገልግሎት እንዲያገኝ ይህንን የካዳስተር ስራውን ማዘመን አማራጭ የሌለው ጉዳይ መሆኑን በአጽንኦት ሰጥተን ያየንበት አጋጣሚ ነው ያለው።
በምክክር መድረኩ ላይ በሰባቱም ከተሞች የሚገኙ ከንቲባዎች፣ የማዘጋጃ ቤት ስራ አስኪያጆችና ጉዳዩ የሚመለከታቸው አካላት ተሳትፈዋል።